6 ዓመት ቅሜያለሁ። ሽንት ቤት እቅማለሁ። ልብሴን እየሸጥኩ ነበር ምቅመው፣ እየለመንኩ ምቅምበት ሰዓት ነበር። 26 ዓመት ተጫወትኩባት፣ ህይወቷን በላው።
ጠላት ሲዘብት ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ
ማነው ስምሽ?
ሀና ትርፌ ይባላል።
ሀና ትርፌ። እሺ፣ ከየት ከተማ መጣሽ?
ከጥቁሯ ነው የመጣሁት፣ ከቢሳን ጉራቻ።
ቢሻን ጉራቻ እዚች ጋር። እሺ፣ ምን ልትነግሪ ነው ወደዚህ የመጣሽው?
ለወጣቶች ላስተምር ነው የመጣሁት፣ ለልጆቼ ላስተምር ነው የመጣሁት እና 26 ዓመት ቅሜያለሁ።
26 ዓመት?
26 ዓመት ቅሜያለሁ።
ሄክታር ነው አይቀምሽው?
26 ዓመት ቅሜያለሁ። 26 ዓመት ስቅም ኑሮዬ እንደዚህ አልነበረም፣ መልኬ እንደዚህ አልነበረም። ነጋዴ ነበርኩ። ብዙ ነገር እስከ ሙያሌ እስከ አዋሽ አርባ ሄድ ነበር እና ጓደኞቼ ራሱ ብዙ አሉ። አሁንም አሁንም ብዙ አሉ። ወጣት ወደ እግዚአብሔር ኑ ነው የምላችሁ። ከዛ ጨለማ ህይወት ወጥቼ በእውነት እግዚአብሔር አምስት ልጅ አለኝ። በጣም የሚገርማችሁ ልብሴን እየሸጥኩ ነበር ምቅመው። ልብሴን በእውነት ምለብሰውን አልጋ ልብስ ልብሴን እየሸጥኩ ነው፣ ጫማዬን እየሸጥኩ ነበር ምቅመው። እስከ ዛሬ እየቃምኩ ነበር። እግዚአብሔርን በቃ የእሱን ፕሮግራም የወንድሜን ፕሮግራም እከታተላለሁ፣ እየቃምኩም እከታተላለሁ። ከዛ ጌታ ሆይ ከዚህ ጨለማ አውጣኝ፣ በቃ እየለመንኩ ምቅምበት ሰዓት ነበረኝ። እግዚአብሔር እየለመንኩ በቃ ምቅምበት፣ አዎ እያልኩ እቅማለሁ።
እየለመንሽ? ከሰው? ከማን ነው የምትለምኚው?
እንዲህ ጓደኞቼ ምናምን ይመጣሉ። ሲመጡ አምጡ እያልኩ እቅማለሁ። በጣም በቃ ለልጆቼ አላስብ፣ ምንም ነገር ጨለማ ሆኖብኝ ነበር። ጌታ ግን አነሳኝ። በእውነት አጬስ ነበር። ይገርማችኋል፣ ሺሻ እንደኔ የሚያጨስ የለም። በእውነት በጣም አጬስ ነበር። በጣም እንደገና ሺሻ በማጣ ሰዓት ሲጃራ ጀምሬ ነበር። በጣም በቃ አምስት ልጅ ወልጄ በቃ መሬት ላይ ነው የምተኛው። አልጋዬን ሁሉ ሽጬ ንብረቴን ሁሉ ሸጬ ባዶ አድርጎኝ እና እንደዚህ ባለአውሊያ ቤት ሄዳለሁ። ጠንቋይ ቤት ማለት ነው። አጫፋሪ ነበርኩ ማለት ነው። እነሱ ጋር እንዲሄዱ እገፋፋ ነበር።
ሰዎች ጠንቋይ ቤት
ሰዎቹን፣ አዎ ሰዎቹን እንዲሄዱ ያገፋፋኛል። እዛ ስሄድ ጫት ነው የሚሰጠኝ። በእውነት እላችኋለሁ ምግብ እንኳን ብይ ብሎ አይሰጡኝም። በእውነት እኔ በጨለማ ህይወት የኖርኩትን ጌታ አወጣኝ። ከዛ
ለጌታ ክብር አጨብጭቧት። ጥርስሽን ሁሉ እኮ ጨርሶታል።
እንዳለ ጥርሴን በጣም አልቋል። ምበላበት ራሱ አሁን አፍራለሁ። ስጋ እንኳን መብላት እየጓጓው ነው የምተወው። በእውነት እላችኋለሁ ምንም የለ፣ በቃ ምንም የለም ጥርሴ። እግዚአብሔር በሚያውቀው በጨለማ ህይወት ነበር ምኖረው። እውነት እላችኋለሁ ልጆች፣ አምስት ልጆች የሚበሉት አጥቶ ለጫቴ ነው እኔ ማደላው። በእውነት የሆነች ሴት ልጅ ላለችኝ እሷ ናት አሁንም የምትረዳኝ። እግዚአብሔር ግን ረዳኝ። እኔ ከጨለማ እግዚአብሔር አውጥቶኛል።
በምድረ በዳ ያለኸው እንደ አጋር ያነባኸው
ወላይታ ሄጄ ነበር። እንደዚህ ጠንቋይ ቤት ነው የጓደኛዬን ልጅ ያገባን። ከዛ ጋበዙኝ። ሲጋብዙኝ የሄድኩ ወላይታ አረካ የሚባልበት ከዚህ የአምስት መኪና ተሳፍረን ተሳፍረን በአምስት መኪና ነው የምንወርደው። በእውነት እላቸዋለሁ እኔ እንደዚህ የሚመለክ ምናምን ነገር አልመሰለኝም። ከዛ ስንሄድ በቃ ሰው እንዳለ አለ። የ26 ሺህ ብር ከብት ቆሟን እኛ ስንገባ፣ ከዛ የሆነች ዛፍ ነገር አለ እዛ ማለት የሚያመልኩበት ዛፍ አለ። ደም ነው የሚረጨው፣ ሁሌ እያረደ ደም ይረጫል ሁሌ። ከዛ ስገባ ተቀበሉን፣ ጫት ምናምን ያዝ። በሁለተኛ ቀን ሌሊት አነሱን። ሌሊት ስንነሳ ምንድን ነው ብዬ ነው የምጠራጠረው። ስጠራጠር በእውነት ያንን ደም በባልዲ ተቀዳ፣ በሬው ታረደ። ይሄ የሚያመልኩበትን እንዳለ አፈሰሰው። ሲያፈሰው ይሄ ነገር እኮ ብዙ ነገር አምልኮ ነው፣ ይሄ ከባድ ነገር ነው ስል መብረቅ መብረቅ ይባላል በወላይታ በጣም የሚፈራ ነው አለኝ። እኔ አልፈራም፣ እኔ አልፈራም። ይሄን ነገር እኔ ተቃውሞ አለኝ። እንደዚህ እንዴት ይደረጋል? እኔ አሁን የሚሄድበት ሌላ ቦታ ነው። ይሄ ከባድ ቦታ ነው የሄድኩት። እንደዚህ ሁሉ ቀንድ ያለው ነገር አለ።
ቃይ መለስተኛ ነው። አንቺ ከዚህ በፊት ጠንቋይ ቤት የምትሄድ?
ጠንቋይ ቤት የሚሄደው መለስተኛ የሚያጨበጭቡት ጋር ነው የሚሄደው። አሁን ዋናው ጋር ሲሄድ ፈራው። ነፍሴን ወደ ኢየሱስ፣ ስጋዬን ወደ ኢየሱስ ሰጠው። በቃ አሁን በቃኝ ብያለሁ።
እሺ፣ ስራሽ እንዴት ሆነ መጨረሻ ላይ?
በቃ አለቀ፣ ሁሉ ነገር አለቀ። ምበላው ነገር ሁሉ አለቀ። ዘመድ ጠላኝ፣ በቃ ጓደኛ ሸሸኝ። በጣም ምነግራችሁ ቢያንስ እውነት እኔ ጋር ያው 10 5 እንትን ምንጣፍ ተነጥፎ ነው የሚቀሙት። ወጣት እህቶቼ፣ ወንድሞቼ፣ አባቶቼ ብዙ ነው ያሉት፣ ብዙ። አሁንም በቴሌቪዥን የምታዩኝ ወደ ኢየሱስ ነው። ኢየሱስ ነው አዳኛችን። መጀመሪያ ላይ ግን እግዚአብሔርን ነው ይቅርታ መጠየቅ የምፈልገው። በጣም እግዚአብሔር ወይ ይቅርታ፣ በእውነት እላቸዋለሁ። በጣም ለእኔ የምትለፋ፣ በሰው ቤት እየሰራች እኔን ወንድሞቿን ሁሉ የምታሳድጋለች። ቃል ኪዳን ኃይሌ ትባላለች። ልጄ በጣም ይቅርታ፣ በጣም እናት ስላልሆንኩላችሁ፣ የእናት ድርሻ ስላልሰጠዋችሁ በጣም ይቅርታ። ልጆቼ በጣም በድያቸዋለሁ። በጣም በጣም ይቅርታ። እህቶቼ በጣም በድያቸዋለሁ። እውነት ለእኔ አንድ እንደዚህ ያለች የ church አገልጋይ እህት አለችኝ። ስትናገረኝ እንሄዳለን ብያት በጓሮ ሾልኬ ሽንት ቤት እቅማለሁ። እሷስ እስከምትወጣ ወደ church እስከምትሄድ ሽንት ቤት ነው የምቅመው።
ቦታ አትመርጭማ ለመቃም?
አልመርጥም፣ በእውነት እላለሁ።
ተሰቃይተሻላ በጣም።
በጣም በጣም። እኔ አሁን እንደዚህ መስዬ እንዳታዩኝ። እውነት ሸክላ የምጣድ ቂጥ ነበር የምመስለው። እውነት ከገባሁ አሁን 5 ወሬ ነው። ኢየሱስን ካገኘው 5 ወሬ ነው። በእውነት እላችኋለሁ። እኔ ማንንም አላስቀየምም። ከቤት አያወጣኝም። ታስሬ ነው። ጫት ካገኘው ሰው ጋር አልሄድም። ሰርግ ምናምን አልሄድም። ለቅሶ አልሄድም። ታስሬ ነበር የምኖረው። በእውነት እላችኋለሁ። ካስቀየምኩም ይቅርታ። በእውነት የሀገሬ ሰዎች ይቅርታ፣ ኢትዮጵያዊ ጠቅላላ ይቅርታ እለምናለሁ።
አጨብጭቡላት። አይዞሽ። ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።
ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል።